Subscribe ልቦት ልቦት። ጀዛከላህ ኸይር።
ወደ ጥሩ መንገድ አላህ ሊያድርሰው ሁሉም ነገር ምኞቴ የተናገርኩ፣ አዘንም በዛ በጦርነት ጉዳይ ተናግሬያለሁ በፊት። በእርግጥ በትግርኛ ነው የተናገርኩት፣ ግን በጣም እንደ ሁሉም ሰው በጣም እንዳዘንኩ መግለጽ እፈልጋለሁ። ምክንያቱ እንኳን እስልምና፣ ማንም ሰው ሂውማኒቲ ያለው ሰው ጦርነት ሲነሳ በጣም ሀዘን ነው የሚሰማው። ምክንያቱ በጦርነት ማንም የሚያሸንፍ የለም። ደግሞ የሚያሳዝነው ምንድን ነው? ነፃ ወይ ደግሞ አልአብሪያ ምንም ያላደረጉ ሰዎች፣ ልጆችም ሴቶችም ያረጁ ሰዎች፣ ብዙ ሰው ሲፈናቀል እኛ አይተናል። በዚህ ዓለማችን በየቀኑ በጦርነት ምክንያት ወደ ስደት እየወጡ ብዙ ነገር ይታያል። እንደምትከታተሉት እኛም እናያለን። በሃይማኖቱ ደግሞ እንደማይወደው ነው እኔ የማውቀው፣ ጦርነት ጥሩ እንዳልሆነ። እኛ ደግሞ በጦርነት ጊዜ ደግሞ ሁላችን ኃላፊነት እንዳለብን፣ ስፔሻሊ ደግሞ አሁን በሶሻል ሚዲያ፣ በእርግጥ ለዚህ ለጦርነት የተሳተፉ ሰዎች በሶሻል ሚዲያ ራሱ ስንሰማቸው ብዙ ነበረ። እንዲሁም አሁን እንደምናየው ደግሞ ብዙ ደስተኛ ይሆናል፣ አንዱ እንትን ይላል። ወላሂ በጣም ነው የሚያሳዝነው፣ በጣም ነው የሚያስፈራው። ምክንያቱ ነገ ጠዋት ሁላችን እንጠየቅበታለን። ምክንያቱ የነፃ ምስኪን የሆነ ሰው፣ በሪእ የሆነ ልጅ፣ ሴት፣ ያረጀ ደም እንደሚፈስ ሁላችን እናውቃለን። ደግሞ በደም ደግሞ እስልምና በጣም ትልቅ ነገር በከባኢር እንዳደረገው ስለሆነ አትሊስት እኛ በማናውቀው በማያገባን መግባት የለብንም። ወይ ኸይርን እናገር ወይ ዝም ማለት አለብን። ለአኑ ረሱል ዐለይሂ ሰለም ብለዋል፣ "من كان يؤمن بالله واليوم الآخر فليقل خيرا أو ليصمت." ወይ ዝም ማለት አለበት ወይ ደግሞ ጥሩ ይናገር። አትሊስት ለሰላም ለመምጣት የሚችል ከሆነ ጥሩ፣ ካልሆነ ደግሞ ምንም ያላደረገ ሰው ሲሞት እንኳን የሚባል ስትሰማ በዚህ ዘመናችን ወይ ደግሞ በዚህ ሰዓት አሁን ያለ በጣም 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 የአረመኔነት፣ የሰብአዊነት የሌለው አስተሳሰብ፣ የምን እንደሆነ የዘርነት የምናምን የሚታይ ስላለ እስልምና ደግሞ ይህን በጣም እንደሚጠላው ነው የተነገረ። ምክንያቱ ጦርነት ቢነሳ ራሱ ግዴታ ከሆነ እንዲሁም ምን አይነት ምን መደረግ እንዳለበት፣ መጀመሪያ ገና ጦርነት ሳይመጣ ራሱ ወደ እርቅ፣ ወደ መስማማት፣ ወደ መነጋገር መምጣት እንዳለበት ነው የሚነግረን። ከሆነ ደግሞ ማንም ሰው በእጁ የለም፣ ኃይሉ በእጁ ስላልሆነ እኛ ግን በምንችለው ለኸይር ለመናገር መነሳት አለብን እንጂ በሶሻል ሚዲያ አሁን ብዙ ነገር የሚፈጠር ያለ፣ አንዳንድ ጊዜ ይህን ሶሻል ሚዲያ እንዲሁም አላህ ስብሓነ ወተዓላ በቁድራው የሁሉ ሰው ቢዘጋ ነው የምትለው። ምክንያቱ ለክፉ ነገር ስታይ ባይኖር ነው የምትለው። ምክንያቱ ጥቅም የለውም። ለበጎ ነገር፣ ለጥሩ ነገር ሰው የሚጠቀምበት ቢሆን ነው። ላኪን ነስአሉላህ ሰላማ፣ አላህ ደግሞ ለሁሉ ሰው ሰብር ይስጠው። ማንም እኔ አይነካኝም ምናምን የሚባል የለም። አንድ ፎቅ ማለት ነው፣ አንድ ቤት ፎቅ፣ አንድ ፎቅ ቦታ አያችሁ፣ የእንግሊዝ ሀገር የተቃጠለ ቤቱ ማለት ነው። ያ ፎቅ ላይ ያለ ታች ሲቃጠል ማለት ነው፣ ላይ ያለ እኔ እኮ አይደርሰኝም ብሎ እዛ ቤቱ ቁጭ ማለት አይችልም። አይደርሰኝም የሚባል የለም። መጥፎ ነገር ከመጣ፣ ሙሲባ ከመጣ ሁሉ ሰው ነው የሚገባበት፣ በሩቁም በቅርብም። ስለዚህ እኛ ዋናው አሁን በአሁኑ ሰዓት ማለት ነው ሙስሊሙም ይሁን ክርስቲያኑም ይሁን ዱዓ ማድረግ ነው የሚያስፈልገው፣ ጸሎት ማድረግ ያስፈልጋል። አገራችን ሰላም ያደርግልን፣ የሌላ አገር ሁሉም ሰላም አላህ ያደርግለት። ምክንያቱ ሁላችን ቤተሰብ አሉን፣ ሁሉ ሰው ቤተሰብ አለው። በብዙ ነገር ነው ተጨንቆ አሁን ጦርነት ተነስቶ ብሎ ብዙ ሰው የማይተኛ ሰው አለ። ለምን? እናቱ አለ እዛ፣ አባቱ አለ፣ ወንድሙ አለ፣ ምን አለ። እሱ ራሱ ሩቅ ሆኖ ባይደርሰው ግን በወገኑና በጎኑ በቤተሰቡ ሲመጣ በጣም ነው የሚያዝነው። ስለዚህ ለዛ ስለሆነ እኔ ይሄ ነው የኔ ነሲሐ ወይ ደግሞ የኔ ምክር የምሰጠው። ባካችሁ ለጥሩ ነገር ከሆነ ተናገሩ፣ ለመጥፎ ነገር ግን ለጦርነት ሊቀጥልና ሊሆን ብላችሁ የምትገፋፉ ግን አላህን ፍሩ። ምክንያቱም በደም ሰው እጃችሁ እያስገባችሁ ስለሆነ ጥሩ አይደለም። በተቻለ መጠን ዱዓ ማድረግ ነው የሚበልጠው። ባረከላሁ ፊኩም፣ ጀዛኩሙላህ ኸይር። ስለዚህ ወደ አኽላቁ ነው የምንመለሰው። ትናንት ብዬ ነበር፣ አኽላቅ በትግርኛ አድርገን ነበር። ያው ይህ የምናገረው ያለሁት ደግሞ በአኽላቅ የሚገባ ማለት ነው። ምን አይነት አኽላቅ ማሳየት አለብን? በመጥፎ ነገር ሲመጣ ምን አኽላቅ ማድረግ አለብን? ወይ ደግሞ የቱ አኽላቅ ነው መጠቀም ያለብን? ይህን ሁሉ እስልምና ቁርአን አስቀምጠዋል ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም በቢዕሳ ወይ ደግሞ መልእክት ይዞ የመጣ ይሄ የጸባይ ማለት ነው፣ የጥሩ ባህሪያዎች ነው የሚባል መሰለኝ። ጸባይ፣ ባህሪያ ሌላ ነው ሊኖረው ይችላል። የማስታውሰው ግን በአማርኛ ደግሞ ቆይቼ ካልተናገርኩ እንደዚህ ጥፍት እንደሚለኝ ነው የሚመስለኝ። ግን ቀስቀስ ብሎ ይመጣል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ብለዋል፣ إنما بعثت لأتمم مكارم الأخلاق። እኔ የኔ መልእክት የሪሳለት ሙሐመድ ሰለላሁ ዐለይሂ ወሰለም መልእክቷ የረሱል ሰለላሁ ዐለይሂ ወሰለም የተለየ ሆኖ ሳይሆን የሁሉ አንቢያቶች አንድ መልእክት ነበረ፣ ግን ተለያየ ህግ ነበረ፣ ተለያየ ሸሪዓ። አሁን ሙሳ ዐለይሂ ሰላም የራሱ ህግ ነበረው፣ በዒሳ ሌላ መጣ። ተለያየ መጽሐፎች እንደመጡ እንደ አርካን አልኢማን እንደምናምናቸው እንደምታውቁ፣ ህጉ መሰረቱ ግን ዓቂዳው ግን አንድ ነው፣ አንድ አይለያይም። ዓቂዳው ምንድነው የሚለው? አላህ ብቻ ማምለክ እንዳለብን፣ ሌላ እንዳናመልክ ነው የሚነግረን ማለት ነው። ስለዚህ ማንም ነቢይ ለኔ ተገዙኝ፣ ለኔ ስሙኝ ወይ ለአላህ ትታችሁ ብሎ በፍጹም የለም። ምክንያቱ ቁርአን ነግሮናል። እንዲሁም በሌላ ሰዎች እንደሱ ቢሉ ራሱ እንዳታምኑ አላህ ብሎናል። እንደሱ አይነት ኢማን እንዳታምኑ። ምክንያቱ እነዚህ አንቢያቶች ፍጹሞች የሆኑ እነሱ ብቻ ነው ፍጹሞች፣ ማንም ፍጹም የለም። አላህ ስብሐነ ወተዓላ ትልቅ ደረጃ የሰጣቸው፣ ሁሉም ኃላፊነት ተሰክሞ ማለት ነው። ለዚህ ለሐቁ ምድሩ ላይ ሰላም ሊሆን፣ ምድሩ ላይ ለአላህ፣ ሁሉም ለአላህ ቢገዛ እኮ እንደዚህ አይመጣም ነበር። ግን ግማሹ ለአላህ ይገዛል፣ ግማሹ ለሰይጣን፣ ግማሹ ለገንዘብ፣ ግማሹ ሌላ ለምን፣ ሌላ ለሴት፣ ሌላ ለጥቅም፣ የተለያየ የተለያየ ዒባዳ ነው። ምክንያቱ አላህ ስብሐነ ወተዓላ ያኒ መን ተበዐ ኢላሃሁ ሀዋሁ ብለዋል። እንዲሁም ስሜቱ ራሱ፣ ስሜቱ የሚገዛው፣ የስሜቱ የሚገዛ ቢሆን ራሱ ፈጣሪ ነው የሚያደርገው። ስለዚህ አሁን የሚያስፈልገን በዚህ ሰዓት ብዙ ስሜት ሊመጣ ይችላል። ግን ስሜታችን ስለተነካ እኛ ሐቅ መፍረድ ነው ያለብን እንጂ መጥፎ ነገር መፍረድ የለብንም። ስለዚህ ስሜት ህግ ሰጪ አይደለም። አላህ ነው ህግ የሚሰጥ። ስሜታችን ወደ አላህ የሚፈልገው ነው መውሰድ ያለብን እንጂ የራሳችን ስሜት ከሆነማ ሁላችን የየራሳችን ስሜት እየተጠቀምን እንዴ ዓለሙ ምን ትሆናለች? እንዲሁም ይሄ በዚህ ሰዓት ራሱ እየታየ ነው። በሶሻል ሚዲያ ራሱ እዩት። ምክንያቱም የየራሱ መንገድ ስለያዘ እኮ ነው። ሶሻል ሚዲያ ለሱ የሚገድብ ህግ የለም። እና የየራሱ ባንዲራ፣ የየራሱ ሃይማኖት፣ የየራሱ ሁሉ፣ የየራሱ ጥቅም፣ የየራሱ እንትን ስለሆነ ይሄ አብዛኛው የምናየው እንዲሁም የሰይጣን መንፈስ ይዞ ነው የሚናገረው። ለአላህ ብሎ የሚናገር በጣም አነስተኛ ነው። እሱም ራሱ የሚሰማው የለውም። በዓለማችን የተጋነነ የሚሰማ ይሄ የመጥፎ ነገር የሚተፋ ነው። የሚሳደብ፣ የሚያሳንስ፣ መጥፎ የሚመኝ፣ ይድፋህ፣ ምናምን ያርግህ፣ ምናምን ያርግህ የሚለው እንደዚህ ሰው በጣም ያዳምጧቸዋል። ግን አላህ ንፍራ፣ ባካችሁ እንከባበር፣ ባካችሁ እንደዚህ ሲባል ግን ይሄ ደግሞ ስድብ ነው እንዲያውም የሚጨመርበት። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ለዛ ነው የመጣ ለአኽላቁ፣ لأتمم مكارم الأخلاق። ሁላቸው አንቢያቶች ቤዝ አድርጎ ሄዶ እኔ ደግሞ የመጨረሻ ፊኒሽን እንደሚደረግ አንድ ቤት ተሰርቶ ተሰርቶ መሰረት በጣም መጥፎ ጥሩ መሰረት ተደርጎ እንደገና እየቀጠለ እየቀጠለ ፊኒሽን ሲደረግ ፊኒሽን ራሱ እንደ ዋጋው ነው ማለት ነው። ብዙ ዋጋው ያለው ሰው፣ ብዙ ገንዘብ ያለው ሰው ፊኒሽን ሲያደርጉ በጣም የሚያምር አድርጎ ቤቱ ይሰራዋል። ብዙ ገንዘብ የሌለው ደግሞ እንደሚችለው ያደርጋል ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ለነዚህ ሁሉ አንቢያቶች የመጡ የነሱ ስራ ተደምድሞ በጣም አላህ ተቀብሎት ደግሞ ረሱል ሰለላሁ ዐለይሂ ወሰለም ደግሞ አሳምሮ ለሁሉም ነገር ትቶት ሄደ ማለት ነው። ሰለላሁ ዐለይሂ ወሰለም። እንዳያችሁ በዚህ ሳምንቶች፣ በዚህ ወሮች ወይ ወር አድርገዋል ይሆናል፣ ኢላ ረሱሉላህ፣ ኢላ ረሱሉላህ በሁሉም ሀገር፣ በኢትዮጵያም እንደዚህ ቲሸርት ተደርጎ ብዙ ታየ ማለት ነው። እኔ መቼም እንደ አስተማሪ ግዴታ ሁሌ ጥያቄ የማስቀምጠው ምንድን ነው? ፕሮፋይል ተደረገ፣ ኢላ ረሱሉላህ ብለን ጮኸን ብዙ ነገር አደረግን። ከዛስ በኋላስ ምን አለ? ከዛስ በኋላ ምንድን ነው አሁን የሚመጣ? ቦግ አደረጉን፣ ተቃጠልን፣ ተነሳን። አሁንስ ከዛስ ትንሽ ዝግ ካለስ ምናልባት የሚያስደስተን ራሱ ሊያደርጉልን ይችላሉ። እነሱም እኮ ለእኛ ልንነሳ ነው የሚያደርጉት። እና ተነስተን ከቁጭ ካልንስ በኋላ ምንድን ነው የሚመጣው? በቃ እንደ ድሮ እንደነበርን ነው የምንመለሰው እንጂ እንደ እንትኑ ጭርሖው ምንድን ነው የሚባል፣ ፕሮፋይል ተደርጎ ወይ ደግሞ እንደዚህ በፎቶ በምናምን እንጂ ከዛ አያልፍም። ከዛ አያልፍም። ይህን ሁሉ ወጣት እንደዚሁ ኢላ ረሱሉላህ እያለ ሙሉ ቀን ግን ጫት ሲቅም ሲውል፣ ስራ ትቶ ምን አድርጎ መስጊድ ሳይሄድ ምን ያደርግለታል ረሱል ሰለላሁ ዐለይሂ ወሰለም? ኢላ ረሱሉላህ እያለ መጠጥ ቤት የሚያድር የሚውል ከሆነ ምን ያደርግለታል ረሱል ሰለላሁ ዐለይሂ ወሰለም? ለሁላችን ኢላ ረሱሉላህ እያለ በመሃል ሰው ሆኖ እያቦካ፣ እያንገበገበ፣ እያራገበ ሰው የሚያጣላ ከሆነ ምን ያደርግለታል ረሱል ሰለላሁ ዐለይሂ ወሰለም? ማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ ተብለናል። ረሱል ሰለላሁ ዐለይሂ ወሰለም ያላችሁ አድርጉ፣ አታድርጉ ያላችሁ ደግሞ ተውት ነው የተባለ። በመውሊድ በድቤ መዝለል ለረሱሉላህ ሰለላሁ ዐለይሂ ወሰለም ምንም የሚያደርግለት የለም። እንዲሁም ቢድዓ ነው ዑለማ እንዳሉት ማለት ነው። ግን ውዴታችንን ማሳየት የምንችለው በተግባራችን ብቻ ነው። እኛስ ምንድን ነው የምናደርገው ያለን? ምንድን ነው የምንለው ያለን? አንዱ አንድ ፈተና ሲመጣስ ምንድን ነው የምንናገረው? ሁሌም ፈተና ነው። ምክንያቱ አዱንያ ፈተና ናት። አላህ ስብሓነሁ ወተዓላ እንደሱ ብለናል። لنبلونكم بشيء من الخوف والجوع ونقص من الأموال والثمرات وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። ይህን ሁሉ አላህ ነግሮናል። ጦርነት ይመጣል፣ ችግር ይመጣል፣ ረሃብ ይመጣል፣ አንበጣ ይመጣል፣ ወታደር ይመጣል፣ ባዕድ ከባዕድ ራስ በራስ እንፋጃለን። ይህን ሁሉ ፈተና ነው፣ ፈተና ነው። አላህ ብሎናል። ወለነብልወነኩም፣ ይሄ ኢብቲላእ ነው። ሁሌ እኛ ስንርቅ አላህ ስብሓነሁ ወተዓላ ደግሞ ፈተና ያመጣል። በዚህ ፈተና ደግሞ እንፈተንና ማነው ቀጥ የሚለው፣ ማነው ትክክል የሚናገር፣ ማነው አላህ የሚለው የሚያደርግ፣ የሚወደው የሚሰራ። ከዛ በኋላ የውመል ቂያማ ደግሞ አልፎ ይጠብቀናል። ስራው ሁሉ አልፎ ሴቭ ሆኖ ይጠብቀናል። ለዚህ ኮምፒውተር ሴቭ እንደሚያደርገው እዛም ሴቭ ሆኖ ይጠብቀናል። ስለዚህ ማድረግ ያለብን ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ምን አይነት መልእክት ነው ይዞ የመጣ? ለበሸሪያ፣ ለሁሉ፣ ለሙስሊም ብቻ አይደለም። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ተብለዋል። እኛ ግን ሙስሊሞች ሙስሊሞች እያልን ይህን ምስልምና ለሁሉ ሰው እንዳልሆነ ነው የምናሳምነው ሰው። ረሕመተን ሊልዓለሚን፣ ለሁሉ ረሕማ ነው የመጣ። ስለዚህ በዚህ ሰዓት ደግሞ መካሪም አልአኽላቅ፣ لأن الدين بغير خلق كمحكمة بغير قاضي። ያለ ጸባይ፣ ያለ ጥሩ ባህሪያ ማለት ነው። ኢማናችን አንድ ሙስሊም፣ አንድ ሙእሚን ሆኖ መጥፎ የሆነ ጸባዩ፣ መጥፎ የሆነ ካራክተሩ ምንድን ነው የሚሆነው? እንደ አንድ ፍርድ ቤት ያለ ፈራጅ ማለት ነው። ፍርድ ቤት ሲባል እኮ ፈራጅ መኖር አለበት። ስለዚህ እንደሱ ነው። ኢማነኛ ሲል ደግሞ ሙእሚን ነኝ ሲል መስጊድ ሂዶ እየሰገደ ስታዩ በጣም ይገርማል። አንድ ልጄ ሲነግረኝ ምን አለኝ መሰላችሁ? እዛ አሁን ኢትዮጵያ ሄጄ ያለሁት ማለት ነው። ባረከላሁ ፊ ጀዛሁላህ ኸይር። ምን አለ? እኔ እኮ የሚገርመኝ አለ፣ እናቴ፣ የአላህ ልጄ ማለት ነው። እኔ እዛ መስጊድ ሆኖ ተንሰቅስቆ ሲያለቅሱ ስታያቸው፣ ማሻአላህ ይህን ሁሉ ኢማን ያላቸው ስትይ አለ፣ ወጣ ብሎ ገና ከመስጊድ ወጣ ብሎ ስታያቸው ግን በቃ የዓለም መጥፎ ሰዎች ሆነው ይገኛሉ። እና እንዴት ብሎ ይሆናል አለ።
እንዴት ብሎ? እንዲሁም የሚሰግደውና የሚቀራውና የሚያምነው በህይወቱ ካልታየ ትርጉም የለውም። እኔ ሙስሊም ብቻ ነው፣ ያኒ لا تقولوا آمنا እኮ ነው ያላል፣ ولكن قولوا أسلمنا ولما يدخل الإيمان في قلوبكم። እናንተ እኮ ሙስሊሞች ናችሁ እንጂ ኢማነኞች አይደላችሁ። ገና ኢማኑ ወደ ውስጣችሁ ሲገባ፣ ገብቶ ደግሞ ስራ ሲጀምር፣ ኢማን ገብቶ፣ الإيمان ብለዋል ረሱል ሰለላሁ ዐለይሂ ወሰለም፣ ما وقر في القلب وصدقه العمل። በልባችን ላይ ቀጥ ብሎ እዛ ሲቀመጥ ማለት ነው። ማንም ማንም መጥቶ ሳያንቀሳቅሰው ሲቀር ማለት ነው። በተግባራችን ደግሞ ሲታይ፣ ኧረ ማሻአላህ፣ ይህ እኮ ሙስሊም ነው፣ ይህ እኮ ሙስሊም ነው። እኔ ሁሌም አስታውሰው፣ አላህ ይርሐሙ፣ ወንድሜ እዚህ ሀገር ተገድሎ የሞተ ማለት ነው። ከማን ጋር ይሰራ ነበር መሰላችሁ? ከነዚህ ሲክ የሚባሉ የኢንዲያን ሃይማኖት ሲክ የሚባል አለ አይደለም? ጸጉራቸው በጣም ረጅም ሰብስቦ እንደ ዒማማ የሚያደርጉበት፣ ከነሱ ጋር ታክሲ ይሰራ ነበር። እና ስብሓንላህ ተገድሎ በጣም፣ እኔም ሁሌ ነው የምመሰክርለት። በጣም ሰው ወዳጅ፣ ሴት አክባሪ፣ ዳዕዋ የሚያደርግ የሚናገር ሰው አልነበረም። ግን በተግባሩ ግን ሱብሓነላህ ራሱ መስጊድ ላይ ገብቶ ሰላተል ጀናዛ ሲሰግዱለት ይሄ አዳዒ ነው ያሉት። እኔ ገረመኝ። እሱ ወጥቶ እንደዚህ የሚናገር አይደለም፣ ግን አላህ ነው እኮ ሰው የሚያናግረው ሰው። ያ የሚናገር የነበረ ይሄ ወንድማችን ዳዕዋ የሚያደርግ ሲሆን ስለ ህይወቱ ሳየው ራሱ በቃ በጣም ዳዒ ነበረ። ግን ሳይናገር በተግባር ዳዒ ነበረ። ሴቶች ሲረዳ፣ የተጣላ ችግር ካለ ለመታረቅ ሲሞክር፣ መጥፎ ነገር ካየ ሳይናገር አይቀርም። እና ይሄ ሲክ ከነሱ ጋር ኖርማል ስራ ከስዊድኖች ከሌላ ታክሲ ይሰራ ነበር፣ ግን ከነሱ ደግሞ ኤክስትራ ይሰራ ነበር። ማለት ተጨማሪ ስራ ከነሱ ጋር ይሰራ ነበር። አሁን አብዛኛው ጊዜ ሲኾች ማለት ናቸው በኢንዲያን ላይ ከሙስሊሙ ጋር በጣም ኮንፍሊክት ስላላቸው፣ ሁሉም ማለት አይደለም፣ ግን በጣም ነው የሚጣሉ። አሁን እንደኛ በዘር በምናምን በጣም መጥፎ ስሜት እንደምናሳይ እንደሱ ናቸው። ሙስሊም አይወዱም። አንድ ሙስሊም ካዩ በጣም ነው እንትን የሚሆኑ። ሁሉ አይደለም፣ ሁሉ ሲክ አይደለም፣ ግን አሉ ማለት ነው። ኤክስትሪም የሚሄድ አለ። እንደኛ ማለት ነው። ሙስሊም ሌላ ሃይማኖት እንደሚጠላ፣ ጥላቻ የሚያሳይ እንደሱ አይነት በሁሉም ቦታ አለ። ስለዚህ ቀብሩ ላይ ሲቀበር ማለት ነው፣ በልቅሶ ላይ ሲመጣ ምን አለኝ መሰላችሁ? እኔ ወላሂ በጣም ነው የገረመኝ። ሱብሓነላህ አልኩ። እንዴት ብሎ ነው እንኳን ሙስሊም ሌላ ሰው ደግሞ እንትን ሲመሰክርልህ ነው። መጥቶ ለኔ አለኝ፣ ወንድምሽ አለኝ፣ ትክክለኛ ሙስሊም ነበር አለኝ። ሱብሓነላህ፣ ወላሂ አልረሳውም ይህን አነጋገሩ። ይህ እኮ ሲኽ ማለት ነው። ሲኽ እኮ ለሙስሊም ብዙ ጓደኛ ያልሆነ ወላ ውዴታ የሌለው ሰው እኮ ነው። ግን በምንድን ነው ከነሱ ጋር ብዙ አመት ሰርተዋል ታክሲ እና በጥሩ ጸባይ ስላወቁት የእነሱ ገንዘብ አንድ ሳያነሳ እና ይህን ለነሱ እነሱ ሳይቀሩ በቀብሩ ላይ ሲቀበር ሁሉም ህዝብ ነበረ። ክርስቲያን ነበረ፣ ጥቁሮች ነበሩ፣ አረቦች ነበሩ። ወላሂ የሌለ ናሽናሊቲ አልነበረም በዛ ሰዓት። እኔ ራሴ በጣም ገረመኝ። ሴቶች በዛ ሰዓት መጥቶ ወንድምሽ እኮ መጥቶ እንደዚህ ይረዳን ነበር፣ እንደዚህ ያደርግ ነበር፣ እንደዚህ እኔ ገረመኝ። መቼ ነው እኔ ለእኔ ብቻ የሚረዳኝ የመሰለኝ ነበር። ለእኔ አንድም ነገር ካስፈለገሽ ሰዓት ብቻ ቴሌፎን ደውሎልኝ ነው የሚለኝ የነበረ። እና ሰው ራሱ በቤተሰብ ራሱ እኮ በጥሩ ጸባይ እኛ ሁላችን እናስታውሰዋለን። መጥፎ ጸባይ ደግሞ ወይ ደግሞ መጥፎ ካራክተር ደግሞ በቤተሰባችን ሲኖር ደግሞ ሰው በጣም ነው በመጥፎ የሚያነሳው። አላህ የሚጠላው ስለሆነ እኮ ነው። ያ ሰው የሚወደው ደግሞ አላህ ስለሚወደው ነው። ስለዚህ ጸባይ ምስክር በመሬት ጋና ለአኼራ እንትን የሚሆነው ነው። ነስአል አላህ ስብሓነ ወተዓላ አላህ እሱም በስራ ላይ ተገድሎ ስለሞተ፣ መኪና ወይ ታክሲ ለመስረቅ ብሎ ሰውዬ ስለገደለው አላህ ሸሃዳ ያደርግለት። ምክንያቱም በዒባዳ ላይ በስራ ላይ ያለ ነው እንትን የሆነ ገና በልጅነቱ። ስለዚህ ነስአል አላህ ስብሓነ ወተዓላ أن يغفر له ويرحمه ويجعله ويحسبه من الشهداء. اللهم آمين። እናንተም ዱዓ አድርጉለት ለሁሉ አምዋት المسلمين፣ አምዋታችን ሁሌ አንርሳ። ስለዚህ ይሄ አኽላቅ ማለት፣ ጸባይ ማለት፣ ካራክተር ማለት በጣም በጣም አስፈላጊ ነገር፣ የእስልምና እኛ ነው መስታወት የምንሆነው ማለት ነው። እኛ ነን የምናሰድበው ወይ ደግሞ እኛ ነን የምናከብረው ማለት ነው። እኛ ግን ዘለን እንደዚህ ለምን አሉ፣ እንደዚህ ለምን አደረጉን፣ እንደዚህ ለምን ፈጸሙን የምንለው የራሳችን ችግር ሳናይ ማለት ነው፣ የራሳችን ጉድለት ሳናይ። ስለዚህ ሁሌ ወደ ራሳችን መመለስ አለብን። ምክንያቱ አላህ ስብሓነ ወተዓላ إن الله لا يغير ما بقوم حتى يغيروا ما بأنفسهم ብሎናል። የእናንተ ህይወት ሊቀየር ከፈለጋችሁ፣ ጥሩ ሙስሊሞች ቦታ ሊኖራችሁ፣ ሰው ሊያከብራችሁ ከፈለጋችሁ ብሎናል አላህ ስብሓነ ወተዓላ፣ በራሳችሁ ያለ ጉድለት ቀይሩት መጀመሪያ እንጂ አላህ ስብሓነ ወተዓላ አይቀይረውም። ለምን? እኛ የሚገባን ሰው ስላልሆን፣ ለማክበርና ለጥሩ ስለማይገባን ስለሆን። ስለዚህ በራሳችን ነው ያ ጥረት አድርገን አላህ ለምነን ወደዛ መንገድ እየሄድን ነው እንጂ እኛ ለሌላ ሰው እንትን ማድረግ አንችልም። ለሌላ ሰው ልንገዛና እንትን አንችልም። ምክንያቱ ረሱል ሰለላሁ ዐለይሂ ወሰለም ራሱ ما أنا إلا بشير ونذير ብለዋል። እኔ አለ ረሱል ሰለላሁ ዐለይሂ ወሰለም፣ እኔ ለእናንተ እገዛለሁ አለ፣ አስገድዳችኋል አላለም። ምንድን ነው ያለ? ما أنا إلا بشير ونذير። ሁለቱ በሺር ማለት የሚበሽረህ፣ ጥሩ ነገር የሚነግረህ፣ ጥሩ ኒውስ፣ ሰርፕራይዝ የሚያደርግህ አንድ ሰው ትደሰታለህ አይደለም? እንደሱ በሺር ይበሽርሃል። ምን ይልሃል? ይህን ነገር አድርገህ፣ ይህን አላህ የሚወደው ከሰገድ፣ ከቀራህ፣ አላህ ከተገዛህ፣ ሽርክ ካላደረግህ ጀነት ትገባለህ። ይሄ ብሽራ ይበሽርሃል ማለት ነው። ነዚር ደግሞ አንተ እምቢ ካልክ፣ እልህኛ ከሆነ፣ እኔ አልገዛም ለአላህ ካልክ፣ እስልምና አልፈልግም ካልክ፣ ቁርአኑ አልፈልግም ካልክ ደግሞ ታገኛታለህ። አላህ ረሱል ሰለላሁ ዐለይሂ ወሰለም ይልሃል፣ ታገኛታለህ። እቺ ጀሃነም ደግሞ እየጠበቀችህ ነው ብሎ ያ መልእክት ነው ይዘልን የመጣ። ስለዚህ ምንድን ነው አኽላቅ ካልን ደግሞ በሁሉም ሀገር፣ በሁሉም ህብረተሰብ፣ የፈለገ ህብረተሰብ ይሁን መጥፎ ጸባይ አይወድም፣ ደግ ጸባይ፣ ደግ ካራክተር ደግሞ በጣም ይወዳል። ምክንያቱ እኛ በተፈጥሯችን ሁላችን ደግ ነገር ነው የምንወደው፣ ጥሩ ጸባይ ያለው ሰው ነው የምንወደው። አላህ ስብሓነ ወተዓላ ፍጥራ ሁላችን አንድ አይነት ነው ተፈጥሯችን። በእርግጥ አንዳንዱ አንዱ ጸባይ እኛ የማይፈቀደን ሲሆን ሌላ ሰው ደግሞ ይፈቀድላቸው ወይ ደግሞ ጥሩ የሚሉት ሊሆን ይችላሉ። በዛ አንዳንድ ልንለያይ ይቻላል። ግን ሌባ ከተባለ ማንም ህዝብ፣ ማንም ሀገር ሌባ የሚወድ የለም መቼም። ተሳዳቢ ከሆነ ተሳዳቢ እወዳለሁ የሚለው በዚህ ዓለም ላይ የሚገኝ አይመስለኝም እኔ። ኮራተኛ የሚወደድ ከተባለ በዚህ ዓለም መቼም እኔ ኩራት እንወዳለን የሚለው ህብረተሰብ እኔ ሰምቼ አላውቅም። ብዙ ብዙ ጠባይ እንደዚህ ስስታም ወይ ደግሞ ራስ ወዳጅ እንደዚህ እንደዚህ ብዙ መጥፎ ጠባይ፣ ሰው አጋዚ፣ ሰው ወዳጂ፣ ሰላም የሚል፣ ፈገግታ የሚያሳይ፣ ይህን ግን ሁሉ ሰው ይወደዋል። ሁሉ ሰው ይወደዋል። ሱብሓነላህ፣ በልጆች ጋር ራሱ ስታያቸው እንደዚህ የታላቆች ህብረተሰብ አይነት ነው የሚመስለው። እኛ የሚመስለን ልጆች ያሉ የተለየ በኋላ ታላቅ ሲሆን አይደለም፣ እሷ ነው እያደገች የምትሄደው። ሱብሓነላህ፣ አንድ ልጅ አለን አሁን በስራ ላይ ማለት ነው። ገና ስታየው ነው በፈገግታ እንደሚቀበልህ ብታይ፣ ወላ አዝነህ ከነበርክ ራሱ ከዛ ነው የሚያወጣ። ሁሌ በቃ ለሁሉም ሰው ፈገግታ፣ ሳቅ ይሰጣል። እንደሱ ደግሞ አዋቂ አሉ። አንዱ አንዱ ልጆች ደግሞ በቃ ልታስቃቸው ብትሞክር ራሱ አይስቁም፣ ግግም ይላሉ። እንደሱ ደግሞ ትላልቆች አሉ። ጥሩ ነገር ብትላቸው፣ ምን ብታደርጋቸው፣ እንዲሁም ባልና ሚስት ሆኖ ራሱ ስንት ሴቶች ለምንድን ነው ባሌ አያናግረኝም፣ በቃ ዝምታም ነው ምናምን ነው፣ አይስቅም፣ አይጫወትም ምናምን ብለው የሚከሱ ብዙ አሉ። ምን ትከስራለህ? ይሄ እኮ ገንዘብ የሚያወጣ አይደለም። ላኪን ሱብሓነላህ፣ يعطي من يشاء، يهب لمن يشاء، ويمنع من يشاء። ለአንዳንዱ ይሰጠዋል፣ ለአንዳንዱ አይሰጠውም። ስለዚህ الخلق፣ ወደ ኹሉቅ ማለት ምን ማለት ነው በእስልምና መመለስ አለብን ማለት ነው። በቋንቋው አረብኛ ኹሉቅ ማለት ምን ማለት ነው፣ በኋላ ደግሞ እስጢላሐን ደግሞ ምን ማለት እንደሆነ እንገልጸዋለን ማለት ነው። መጀመሪያ الخلق لغة هو السجية والطبع والدين، عفوا، والدين، وهو صورة الإنسان الباطنية، أما صورة الإنسان الظاهرة فهي الخلق. لذلك كان دعاء النبي صلى الله عليه وسلم: واهدني لأحسن الأخلاق، لا يهدي لأحسنها إلا أنت، واصرف عني سيئها لا يصرف عني سيئها إلا أنت። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ አለ ማለት ነው። ቋንቋ በአረብኛ ቋንቋ ኹሉቅ ሲባል ማለት ነው ጠብዕ፣ የተለመደ ነገር ማለት ነው። የተለመደ አነጋገርህ፣ የተለመደ ቁጣህን፣ የተለመደ ትዕግስትህን፣ የተለመደ ሁሌ የምታደርገው፣ አንዳንዴ አልፎ ሳይሆን፣ አንዳንድ ጊዜ በጣም ፈገግተኛ ታየዋለህ። ለምን እንደሆነ አታውቅም። ምናልባት ሎተሪ አግኝቼ ብሎ ወይ ደግሞ እኛ እኮ ሙስሊም ሎተሪ ልንጠቀም አይፈቀድንም፣ ግን እንደሱ አይነት አሉ። በቃ እንደሱ ሎተሪ ቢደርሰኝ እኮ በጣም የሚላሉ። ግን አብዛኛው ጊዜ ግን በጣም ፊቱ እንደዚህ ቁጣ የሚያሳይ ፊት ያሳያል ማለት ነው። አንዳንድ ሰው ደግሞ አብዛኛው ጊዜ እንትን ደስታ ወይ ፈገግታ ሲያሳይ፣ አንዳንድ ጊዜ አልፎ ደግሞ የቁጣ ወይ ደግሞ የሀዘን ሲያሳይ ሁሉ ይገረማል። ምን ሆኖ ነው ዛሬ እገሌ ምን ሆኖ ነው ኖርማል አይደለም ይባላል። ይህ ጸባዩ ራሱ ሁሉ ሰው ነው የሚያውቅህ። በኺል ከሆንክ፣ ጥሩ ከሆንክ፣ መጥፎ ከሆንክ ሰው ያውቃል። ጊዜ አይወስድበትም የሰው ጸባይ ለማወቅ ማለት ነው። ስለዚህ ሰጅያ ይባላል። በቃ ሁሌ የለመድከው ነገር የምታደርገው በውስጥ የሚመጣ ማለት ነው። በውስጥ የሚመጣ፣ በላይ ሳይሆን በውስጥ። أما صورة الإنسان الظاهرة فهي الخلق። የላይ ግን መልክ ነው። ምን አይነት መልክ? ቁመና፣ መልከኛ፣ አጭር ነው፣ ቆዳው ነጭ ነው፣ ቆዳው እንትን ነው። እንደዚህ ይሄ ኹሉቅ አፈጣጠር፣ ያኒ ፍጥረት የውጭና የተፈጥሮ የውስጥ ደግሞ ጸባይ ይባላል ማለት ነው። ለዛ ነው ደግሞ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ዱዓ አድርገዋል። اللهم اهدني፣ እስኪ አሳየኝ ወደ أحسن الأخلاق፣ ጥሩ ጸባዩ እስኪ ጌታዬ አሳየኝ፣ ወደዛ ውሰደኝ ብለዋል። ምን ረሱል ሰለላሁ ዐለይሂ ወሰለም አላህ መስክሮለታል። ያኒ وإنك لعلى خلق عظيم ተብለዋል። አንተ ያ ሙሐመድ ጸባይህን በጣም አሪፍና ጥሩ ደግ መሆኑ አላህ ቁርአን መሰከረለት፣ በቁርአን መሰከረለት። ስለዚህ ምንድን ነው የሚያሳየን? እኛ እንኳን እኛ ረሱል ሰለላሁ ዐለይሂ ወሰለም ራሱ ዱዓ ነው ያደረገ። ጸባያችን ጥሩ፣ አላህ ጸባያችን ጥሩ ያድርግልን። ምክንያቱ አላህ ነው የሚረዳን። ትዕግስት ለማድረግ አላህ ነው የሚረዳን። ሰው ለማውደድ ውስጣችን ፍቅር ራሱ ውስጣችን ፍቅር የሚመላው አላህ ብቻ ነው። በየት መጣ አታውቅም። አላህ ነው የሚያስቀምጠው እዛ። አንተ ለሁሉ ሰው ልትወድ የሚያደርግህ አላህ ነው፣ በራስህ አይደለም። ስለዚህ واهدني لأحسن الأخلاق لا يهدي لأحسنها إلا أنت። ወደ ጥሩ ጸባይና ወደ ደግ ጸባይ ምራኝ፣ ምክንያቱ አንተ ነው ወደ ደግ የምትመራ፣ ሌላ የለም ብለዋል። እንደገና ደግሞ لا يهدي لأحسنها إلا أنت واصرف عني سيئها፣ መጥፎ ጠባይ ደግሞ ከኔ ጋር አርቅልኝ ጌታዬ፣ አርቅልኝ። እኔ መጥፎ ሰው እንዳልሆን፣ መጥፎ ጸባይ እንዳይኖረን ጌታዬ አርቅልኝ፣ አላህዬ አርቅልኝ ብለን የምንለምነው አላህ ስብሓነ ወተዓላ ረሱል እንደሱ አለ፣ واصرف عني سيئها لا يصرف عني سيئها إلا أنت። መጥፎ የሚያርቅልኝ ሌላ የለም አንተ በስተቀር ካልሆነ። ويوصف المرء بأنه حسن الظاهر والباطن إذا كان حسن الخلق وحسن الخلق والخلق። አንድ ሰው ውጭ ምንድነው ውስጡና ደጁ ጥሩ ነው የሚባል በሁለቱ ጥሩ ሲሆን ነው፣ በኹሉቁና በአኽላቁ ሲሆን ነው እንጂ በጣም የሚያምር ሰው ስታይ ማሻአላህ ቀረብ ብለህ መናገር ስትፈልግ ግን አዑዙ ቢላህ በጣም ሙተከብር፣ በጣም በቃ በእንደዚህ በላይነት የሚያናግርህ ሲሆን ምንድን ነው የምታደርገው? ወደ ኋላ ነው የምትመለሰው። ምክንያቱ ስፔሻሊ ኩራት የማይወድ፣ በላይነት የማይወድ ሰው ከነሱ ጋር ሆድና ጀርባ ነው የሚሆነው፣ አይስማማም። ለምን? እንደ ሰው እንደነሱ አይነት እንደ ራሱ ነው የሚፈልግ። ጥሩ ሰው ወደ ጥሩ ሰው ሲያይ በጣም ደስ ይለዋል። ማሻአላህ በጣም ደስ ይለዋል። መጥፎ ደግሞ ወደ መጥፎ ይጠጋል፣ ይደጋገፋሉ። አላህ ስብሓነ ወተዓላ እንዳ المؤمنون والمؤمنات بعضهم أولياء بعض والمنافقين والمنافقات بعضهم أولياء بعض። እነዚህ ኢማነኞች እና ሴቶች፣ ወንዶችና ሴቶች ኢማነኞች ይደጋገፋሉ። ለኸይር አይዞህ አድርግ፣ ቀጥልበት ምናምን ይባላሉ። ምክንያቱ የአላህ መንገድ ሁላቸው እየሄዱ ያሉ ድጋፍ ስለሚያስፈልገው المؤمنون والمؤمنات بعضهم أولياء بعض ብለዋል።
والمنافقون والمنافقات፣ እነዚህ ሙናፊቆች ሴቶችና ወንዶች ደግሞ ይደጋግፋሉ። ሱብሓነላህ፣ ደግሞ ሐቅ ነው። በዚህ ሰዓት ስናይ ግን ሙናፊቂንና ሙናፊቃት ነው የሚተጋገዙ። እነሱ በጣም ይተጋገዛሉ። በሙእሚን ግን አታይም ብዙ። እንዲሁም ሌላ ነው የሚያደርገው ማለት ነው። ስለዚህ እስጢላሕን ደግሞ ከተመለስን ማለት ነው፣ عبارة عن هيئة النفس راسخة تصدر عنها الأفعال بسهولة ويسر من غير حاجة إلى فكر ولا روية، وهذه الهيئة إما أن تصدر عنها أفعال محمودة وإما أن تصدر عنها أفعال مذمومة، فإن كانت الأولى كان الخلق حسنا وإن كانت الثانية كان الخلق حسنا. ለምንድን ነው አሁን ሁለቱ ማለት ነው ይሄ ጥሩ ጸባይ የሚባል የሚያሳየው በውስጥ ላይ ማለት እንደዚህ እንደ ኖርማል አሁን አንድ ሰው ለደግ መስራት ሲነሳ እና ስራ ተብሎ እስኪ ተውኝ ሊያስብ ና አውጣ ገንዘብ ከተባለ ማለት ነው። ምሳሌ ባክህ መስጊድ መሰራት እንፈልጋለን ወይ እንደዚህ አንድ ፋሚሊ በጣም ተቸግረዋል ለነሱ ልናወጣ ሲባል ይሄ አውጥቶ የማያውቅ እንዴ ስንት ቀን ነው ማሰብ ያለበት? መቁጠር አለበት። ስንት መውጣት አለብኝ፣ ይህን ካወጣሁ ይህን ይጎድላል ምናምን። ይህ የለመደ ሰው ለአላህ ብሎ የሚያወጣ ግን ሰከንድም አያስብም። ለምን? ኖርማል ነው በቃ በህይወቱ ካለው ይሰጣል፣ ካለው ከጎደለም ይካፈላል። ግን እንደዚህ አንዱ ይህን ደግሞ በፍጹም አውጥቶ የማያውቅ ሰው ደግሞ ለማውጣት ሲፈልግ ኖርማሊ እንዳልሆነ ይታያል። ሌላ ጊዜ ራሱ አይደግሞም። እንዲያውም ሰው ቢደውልለት አይመልስም። አሁን ደግሞ እንደገና አውጣ ሊሉኝ ነው ይላል። ያ በኺል ነው። ያ ደግሞ አላህ ስብሓነ ወተዓላ የሚገርማቸው በኺሎች አይወድም። አላህ ስብሓነ ወተዓላ ብለዋል፣ لا يدخل جنتي بخيل። በኺል ደግሞ በገንዘብ ብቻ እንዳይመስለን፣ በገንዘብ ብቻ አይደለም። በኺል ማለት በሁሉም ነገር ነው በኺል። ስስታም ከሆነ በሁሉም ነገር ነው ስስታም። በጥሩ መናገር በኺል ነው። ለሰው ኢንፎርሜሽን መስጠት በኺል ነው። በቃ አስተውሉት፣ አስተውሉት ብቻ። በገንዘብ በኺል ብቻ አይደለም። ለሳቅ፣ ሳቅ ራሱ ለመሳቅ በኺል ነው። ሱብሓነላህ፣ እኔ በጣም ይገርመኛል። ሊዛሊክ ለዛ ነው ደግሞ አላህ ብለዋል፣ لا يدخل جنتي بخيل። ትልቅ አባባል ነው፣ ቀላል አይደለም። ምክንያቱም በኺል ማለት በአንድ ነገር ብቻ በኺል አይደለም። በአማርኛ ስስታም ነው የሚባል መሰለኝ። በኺል የሚባል ስስታም ወይ ደግሞ የማያወጣ፣ እንደዚህ ለደግ ነገር ሌላ ሰው ቢያወጣ ራሱ ኧረ እባክህ ለምንድን ነው፣ ለምን ራሱ እጁ እንደዚህ ስለሆነ ሁሉ ሰው ለራሱ ሊመስል ስለሚፈልግ ሌላ የሚያወጣ ካየ እባክህ እንዴ ብዙ አታውጣ፣ ምን ያደርግልሃል እንዴ 50 ብታወጣ ይበቃል፣ ለምንድን ነው 1500 የምታደርገው? እንደሱ ነው የሚለው። ለምን ለራሱ ኸይር የማይወድ ነገር ለኸይር ሌላ ሰው ለማድረግ ራሱ አይገፋፋም። እንዴት ብሎ አይሆንም። ኸይር የሚወድ ኸይር የሚያደርግ ነው። الدال على الخير كفاعله የተባለ ለጥሩ ነገር ለበጎ ነገር የሚያመላክት ሰው እንዳደረገው ሰው ነው የሚቆጠረው። ምሳሌ ባካችሁ እንደዚህ አንድ ሴትዮ የምትፈልግ እርዳታ አለች፣ ሂዳችሁ ብትረዷት ብላ አንድ ሰው መጥቶ ቢናገር ያ ሌላ ሰው ሂዶ ቢረዳ ያ የተናገረ እንዳደረገ ነው የሚቆጠር። ስለዚህ الدال على الخير كفاعله። እና ባካችሁ ምንም ገንዘብ የማናወጥበት ቁም ነገር፣ ጥሩ መነጋገር ለምንድን ነው የሚያቅተን? ለምንድን ነው የምንሳደብ? ለምንድን ነው ሰው ይሙት የምንል? ለምንድን ነው ጦርነት ጥሩ ነው የምንለው? ወላሂ ጥሩ አይደለም። ስንት እናት ታዝናለች መሰላችሁ? ልጃቸው አድጎ ጋብቻ አግብተው ሊወልዱላቸው ሲጠብቁ በዚህ በጦርነት ሲገቡ ሞቶ ስትሰማ፣ እኔ ወላሂ ቀላል እንዳይመስላችሁ። እናቴ አላህ ይርሐማት፣ አንዳንድ ምስላ ዛሬ ስነግራችሁ፣ ብዙ ልጆች አላት፣ ግን አንድ ልጅ በትግል ነበረ ማለት ነው። ሱብሓነላህ፣ እድሜዋ ሙሉ ስትጠብቀው ነበረ። ሞቶ ሲባል ማለት ነው። እንዲያውም በትግሉ የነበረ በኤርትራ ትግል ነው የሞተ። ከሻዕቢያ ጋር ሆኖ ነው የሞተ። ግን ገና ከሰማች ሞቶ ከተባለች ከተነገረች በዛ ሰዓት ካንሰር ውስጧ ላይ ተበተነ። ሱብሓነላህ። እኔ ይገርመኛል። ይህን ሁሉ ልጅ እያላት ግን እናት ትጠብቃለች። እናት የሄደ እስከሚመለስ፣ ያመመው የሚድንላት፣ ትንሹ እስከሚያድግላት ለእናቶች እኮ በጣም ከባድ ነገር ነው። እና ባካችሁ ዝም ብላችሁ ሰው ይሙት፣ ወታደሮች ይሙቱ፣ ምን ይሙቱ፣ እንደዚህ ሁኑ አትበሉ። እንዲሁም እናቶች ሲሰሙ ራሱ ያዝናሉ። እና ሰው አናሳዝን። በተቻለ መጠን ጥሩ ነገር እንናገር፣ ወይ ደግሞ ዝም እንበል። እስከ አላህ የአላህ የተባለ እስከሚሆን ደግሞ እስከ ዝም ብለን ማየት አንችልም? እና ደም ቀላል አይደለም። አንድ ሰው በእጁ ላይ በምላሱም ይሁን በእጁም ይሁን በደም መሃል ከገባ ከባኢር ስለሆነ መዳኑ በጣም ከባድ ነው። ስለዚህ አህሚየት አልአኽላቅ አሁን ምንድነው ለእኛ አስፈላጊ መሆኑ፣ ጥሩ ጸባይ ነው ወይስ አይደለም የሚለው ደግሞ በጣም አስፈላጊ ነው እንጂ እንኳን በህብረተሰብ በሙሉ በኳስ ተጫዋቾች ራሱ አንድ ጥሩ የሚጫወት ወይ አንድ ጥሩ ሯጭ፣ ሩጫ የሚያደርግ፣ አንድ ጥሩ በስፖርት የታወቀ ወይ በሆነ ነገር የታወቀ መጥፎ ጸባይ ከሆነ ሰው አይወደውም፣ ማንም አይወደውም። ወላ ኢንሻአላህ ፕሮፌሰር ቢሆን መጥፎ ጸባይ ቢሆን የራሱ ጉዳይ ነው። ወላ ሙእሚን ሆኖ ሰጋዲ ሆኖ ቁርአን የሚቀራ ስንት አሉ ሙስሊሞች አይደለም? ጺማቸው እንደዚህ ደርሶ በጣም ይቀራሉ፣ በጣም ግን ጸባያቸው አላሁ ሙስተዓን፣ አላሁ ሙስተዓን። የት ነው ሂዶ ሰላቱ ነው የምትለው? የት ነው ሂዶ ቁርአኑ የሚቀራ ያለው ነው የምትለው? ምክንያቱም በፍጹም አይገናኝም፣ ይጋጫል። አላህ ስብሓነ ወተዓላ ደግሞ ብለናል በቁርአን፣ ያ አዩሃ አለዚነ አመኑ፣ እናንተ ኢማኖኞች፣ ያ አዩሃ አለዚነ አመኑ ሊማ ተቁሉን ማ ላ ተፍዓሉን፣ ለምንድን ነው የማታረጉ ነገር እናረጋለን ትላለሁ? ለምንድን ነው እኛ ሙስሊሞች እንደዚህ ነን፣ እንደዚህ አናረግም፣ እንደዚህ አናረግም፣ ሴቶቻችን እንደዚህ አያረጉም፣ ወንዶቻችን እንላለን። በሌላ ቦታ ሲታይ ሙስሊም ስታይ ግን ያሳፍራል። ምክንያቱ እንደሱ ማለት የለብንም። እንዲያውም ዝም ማለት ነው የሚሻለው። እስከ ሙስሊሙ እስከ በተግባሩና አባባሉ እስከ ትክክል እስከሚሆን አትሊስት ዝም ማለት ነው የሚሻለው። ስለዚህ ሊማ ተቁሉነ ማ ላ ተፍዓሉን ከቡረ መቅተን ዒንደ ላሂ አን ተቁሉ ማ ላ ተፍዓሉን። እናንተ የማታረጉት ነገር መናገራችሁ አላህ በጣም የሚጠላ ነገርና የማይወደው ነገር፣ ከቡረ መቅተን፣ መቅተን ይሄ የተጠላ ማለት ነው። በጣም አላህ የሚጠላው፣ ከቡረ መቅተን ዒንደ ላሂ አን ተቁሉ ማ ላ ተዕለሙን፣ ማ ላ ተዕመሉን፣ ዓፍወን፣ አን ተቁሉ ማ ላ ተዕመሉን፣ የምትሉት ነገር እና የምታረጉት ነገር የሚጋጫል። ስለዚህ በጣም አስፈላጊ ነው። ምክንያቱም አላህ ስብሓነ ወተዓላ ረሱል ዐለይሂ ሰለም ኢነማ ቡዒስቱ ሊኡተሚመ መካሪም አልአኽላቅ ማለት አኽላቅ መጀመሪያ አስቀምጦት ብቻ ሳይሆን በጣም አስፈላጊ መሆኑ ነው እንደዚህ ሃይላይት የተደረገበት እንጂ መጀመርታ ዓቂዳ አለ፣ በኋላ ደግሞ ሶላት አለ፣ ዘካት አለ፣ ሁሉ አዕማል አለ እኮ፣ የለም ማለት አይደለም። መጀመሪያ ዓቂዳ ሰሊም መሆን አለበት። ምክንያቱ ትክክለኛ ዓቂዳ ያልሆነ ስራው አላህ አይቀበለውም። ዓቂዳ መጥፎ ወይ ሽርክ ካለው ወይ ትክክለኛ ዓቂዳ ካልሆነ ብትሰግድ፣ ብትቀራ፣ መስጊድ ብትሄድ፣ ሐጅ ብታረግ ሁሉ ባጢል ነው። ምክንያቱ ለዓቂዳው የሚያፈርስ ከተደረገ ማለት ነው። አሁን ይሄ በዓቂዳ ደግሞ የሚያፈርስ ነገሮች አሉ፣ የማያፈርሱ ነገሮች አሉ። ማወቅ አለብና እኛ እኮ ይሄ ዲናችን ነው፣ ኢማናችን ነው። እኔ የት ነው ያለሁት ብሎ ማንም እያንዳንዳችን መፈለግ አለብን፣ ማንበብ አለብን። ማንበብ ማንችል ከሆነ መስማት አለብን። መስማት ማንችል ከሆነ አንድ ነገር ማድረግ አለብን። ስለዚህ ግዴታ ነው። መጀመሪያ ዓቂዳ ይመጣል፣ በኋላ አለዚነ አመኑ ወዓሚሉ ሳሊሓት። አለዚነ አመኑ ብቻ የሚባል የለም። አለዚነ አመኑ ወዓሚሉ ሳሊሓት ወተዋሰው ቢልሐቅ ወተዋሰው ቢሰብር። እንዲሁም እነዚህ ኢማነኞች ራሱ እየተደጋገፉ አይዞህ አይዞህ፣ ዘር አይሉም። እኛ እኮ የቢላል እብን ረባሕ አልሐበሺ ሀገር ነን። ቢላል እብን ረባሕ አልሐበሺ እስልምና መጥቶ ከባርነት ወጥቶ ወደ ነፃነት ያወጣው እስልምና ማለት ነው። የሚታወቅ አሐዱን አሐድ እያለ፣ አሐዱን አሐድ እየመቱት በፀሐይ ላይ፣ በሰሐራ ላይ፣ ፀሐይ ላይ፣ ድንጋይ ላይ፣ እንትኑ በጀርባው አስቀምጠው የእሳት የተቃጠለ ተመለስ ወደ ሃይማኖትህ፣ ተመለስ ወደ እምነታችን ሲሉ አሐዱን አሐድ አልመለስም፣ አሐዱን አሐድ እያለ ማን ነው ነፃ ያወጣው? ማን ነው ገዝቶ ነፃ ያወጣው? አቡበከር ስዲቅ ረዲየላሁ ዐንሁ፣ ሀብታሙ፣ የቁረሺዩ፣ አረቢዩ። ግን ሁላቸው በእስልምና ተገናኙ። እስልምና ለሁሉም ልዩነት የሚያፈርስ ነው።
ሁሉ ልዩነት እንደዚህ ጨው ወደ ውሃ ስታስቀምጠው ወይ ስኳር ስታስገባለት ምን ይሆናል? ይመካል። የለም፣ አይታይም። እስልምና ደግሞ ይህን ሁሉ ያጠፋል። እኛ በትክክል እስልምና ከያዝነው ማለት ነው። እስልምና እንደሚለው የምናደርግ ከሆነ ነው። ካልሆነ ግን ይሄ እንደምታዩትና እንደምትሰሙት ሁኔታ ነው የምንደርሰው። ነስአሉላህ ሰላማ። ስለዚህ በጣም አስፈላጊ ስለሆነ ነው አኽላቅ። ولذلك الغاية من بعثة الدعوة للأخلاق، فقد صح عن النبي صلى الله عليه وسلم: إنما بعثت لأتمم مكارم الأخلاق። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ያለ። ደግሞ አስፈላጊ የሆነው ለምንድን ነው ብንል ማለት ነው፣ ምንጠይቅ፣ ለምንድን ነው አኽላቅ በጣም አስፈላጊ እስልምና ያስቀምጠው? አቂዳ ለምን ማለት አቂዳ አስፈላጊ ነው፣ ግን አኽላቅ በጣም ተፈላጊ ያደረገው ለምን? እሱ ነው የሚታያ። ጸባይ ነው መጀመሪያ የሚታይ። አንተ ሙስሊም ስትል የትም ቦታ ስትሄድ ሙስሊም ነኝ ብለህ መጠጥ ቤት ሂደህ እዛ ቁጭ ብለህ ስትጠጣ ሌላ ሰው መጥቶ ሲጠይቅህ አንተ እስልምና ምን ይላል ይልሃል። እስልምና እንደዚህ እንደዚህ ይላል። ምክንያቱም ሙስሊም ስለሆንክ ታውቃለህ። እስልምና ምንድን ነው የሚከለክላችሁ? በእናንተ ምን ይከለከላል ሲሉ በእኛ የሚከለከል እንደዚህ ነው ብላ እያልክ ደግሞ እንደዚህ ደግሞ መጠጥም ትክልት ለምንድን ነው እናንተ አንተ የምትጠጣለህ ይልሃል። እንደሱ ከሆነ ለምን አንተ ትጠጣለህ? ዝሙት ክልክል ነው ስንለው እንቆያለን። እንዴ ለምንድን ነው ሙስሊም ዝሙት የሚያደርግ ብሎ ደግሞ ይጠይቃል። ምክንያቱም ለዛ ነው እኛ ፍጹሞች አይደለንም፣ ግዴታ ስህተት ይደርሳል። ላኪን ለሌላ ሰው አራያ የምትሆነው ሰው የሚያይህ በጸባይህን ነው፣ በአቀራረብህ፣ ስራ ላይ ባል ሆነህ፣ ሚስት ሆነሽ፣ ዘመድ ሆነህ፣ ገና ባልና ሚስት ሲጋቡ ራሱ መጀመሪያ ሁለቱ ፋሚሊ የሚጠብቀው ምንድን ነው? እስከ እኔ ልጄ ካገባች ባልዋ ለእኔ ምን አይነት ጸባይ ያሳየኛል? ለእኔ እንደ እናቱ ያየኛል ወይስ ምን ያደርገኛል? ሁሌ እንጠብቃለን። እንደዚህ ደግ ሰው ከሆነ ማሻአላህ በጣም እንደሰታለን። ይሄ አንድ ተረገም ከሆነ ደግሞ እንኳን እሱ ጥሩ ሊሆን ከልጆቻችን የሚያላይ ከሆነ ግን ነስአሉላህ አልዓፍወ ወልዓፊያ እንላለን። ስለዚህ ጸባይ የትም ቦታ ነው የሚፈለገው ጥሩ ጸባይ። እስልምና እንኳን በኖርማል ጊዜ በጦርነት ጊዜ ራሱ ግዴታ ጥሩ ጸባይ መኖር አለበት። የማይገደል ሰው መግደል አይፈቀድም። ሐርበኛ ብቻ መሆን አለበት። ሌላ ሰው መበደል የለበትም። ሌላ ሰው ማሰብ አለብን ነው የሚለው። ስለዚህ ሌላ ጊዜ ኢንሻአላህ ተዓላ፣ ምክንያቱም ብዙ ሰው እስልምና በጦርነት ነው የተስፋፋ ስለሚል፣ አንድ ቀን ኢንሻአላህ እንዴት ጦርነት እስልምና እንዴት ነው የሚያየው በዛም እንናገራለን ብኢዝኒላህ ተዓላ። ስለዚህ ጸባይ በጣም አስፈላጊ ነገር እንደሆነ አላህ ስብሓነሁ ወተዓላ በቁርአን ነግሮናል። አላህ ስብሓነሁ ወተዓላ ምን ብለዋል? وإذا أردنا أن نهلك قرية أمرنا مترفيها ففسقوا فيها فحق عليها القول فدمرناها تدميرا። ሱብሓነላህ። አላህ ስብሓነሁ ወተዓላ ለጸባይ ራሱ ለመጥፎ ነገር ለመምጣት ምን ያደርጋል አላህ ብለዋል መሰለህ? እነዚህ ኤሊት የሚባሉ ሰዎች፣ ኤሊት የሚባሉ የትም ቦታ አሉ። ኤሊት ሀብታሞች፣ ነጋዴዎች፣ ፖለቲከኞች፣ ባለገንዘቦች፣ ባለወሳኔዎች፣ እነዚህ ኤሊት የሚባሉ አላህ ስብሓነሁ ወተዓላ በመሃላቸው ስንት ፈሳድ ያደርጋል። ብዙ ፈሳድ እንደሚያደርጉ ታውቃላችሁ፣ በሁሉም ነገር ማለት ነው። وإذا أردنا أن نهلك قرية፣ በሙሉ አገር ወይ ደግሞ በሙሉ ከተማ አላህ ስብሓነሁ ወተዓላ ሊያጠፋው ከፈለገ የእነሱ ኤሊቶች መጀመሪያ ብልሹ ይሆናል። ይህም ብልሹ ኤሊት ማለት ነው። مترفيها፣ እነዚህ قرية أمرنا مترفيها ففسقوا فيها፣ ፊስቅ የሚያደርጉ፣ ብዙ መጥፎ የሚያደርጉ፣ ሰው የሚገድሉ ምናምን የሚሆኑ ይሆናሉና በኋላ ففسقوا فيها فحق عليها القول فدمرناها تدميرا። በቃ የአላህ ትእዛዝ ይወርዳል። የአላህ ትእዛዝ ስንት ምስኪን እያለ እኮ ነው። ስንት ምስኪን እያለ በቃ በእነሱ በእነዚህ ደረቆች የእነዚህ ምስኪን አላህ ስብሓነሁ ወተዓላ ጉድ ያመጣለታል፣ ችግር ያመጣለታል፣ ይደመስሰዋል፣ ከፈለገ ያጠፈዋል፣ ህዝብ ያልቃል። ታውቃላችሁ ስንት አሁን የሶሪያ ጦርነት የተነሳ፣ የኢራቅ የተነሳ፣ በፊት የሰርብና ቦስና የነበረ ጦርነት፣ ስንት ጦርነት በህይወታችን። እኔ መቼም አንድ ቀን ያለ ጦርነት ህይወታችን አልፎ አያውቅም። እኔ ራሴ ልጅ ሁኜ ራሱ ጦርነት በተነሳበት ሰዓት አልጋ ስር ላይ ተደብቀን እንደምንቀመጥ እንደነበርን ልጅ ሁኜ አስታውሳለሁ። ለምን ጦርነት እንዲሁም አይረሳም። ራሱ ወታደር እንደዚህ መሳሪያ አይቶ ከቁርአን ደርሰን ወደ ቤት ስንገባ ቤታችን ፊት እንደዚህ ቆሞ ስናገኛቸው እንዴት ንፈራ ነበር መሰላችሁ? ሁላችን እንደሱ አሳልፈናል፣ ታውቃላችሁ። ይሄ ሰላም ማለት ቀላል አይደለም። ብዙ ነገር ሰላም ማጣት ብዙ ነገር ነው የሚበላሽ። ስለዚህ አላህ ስብሐነ ወተዓላ ለነዚህ በቃ ፈሳድ የሚያደርጉ ከፈሳድ በኋላ ለሁሉ ችግር ይወርዳል። አላህ ብቻ ዱዓ አድርገን ችግር እንዳይወርድ ሁላችን መለመን አለብን። አላህ ስብሐነ ወተዓላ በቁርአን ደግሞ ብለዋል፣ ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። አላህ ስብሐነ ወተዓላ ለረሱል አምር አደረገው፣ ለኡመቱ ደግሞ አምር አደረገላት። ولا تستوي الحسنة ولا السيئة፣ አንድ ጥሩ ስራና መጥፎ ስራ በፍጹም አላህ አንድ አያየውም። ولا تستوي፣ تستوي ማለት አንድ አይነት አይደለም። ولا تستوي الحسنة ولا السيئة ادفع بالتي هي أحسن፣ ከአንተ የሚጠላ ሰው ራሱ ከጠላይህም ከመጥፎ የሚፈልግ ራሱ ادفع بالتي هي أحسن፣ በመጥፎ ነገር አይደለም መመለስ፣ በደግ ነገር መልስ ይላል። فإذا الذي بينك وبينه عداوة፣ ምናልባት ይህ እነዚህ ጥላቻ ያለ በመሃላችሁ ፍቅር አላህ ሊቀይረው ይችላል። መሀባ ሊያደርገው አላህ ሊሆን ይችላል። ሰላም አላህ ስብሐነ ወተዓላ ሊያደርገው ይችላል። ግን የት አሉ እነዚህ በመሃል የሚያታረቁ የት አሉ? አሁን እኮ የሚያጣሉ፣ የሚያፋጁ፣ የሚያርገበግቡ፣ ምን ይላሉ በአረብኛ መሰላችሁ? እነዚህ የሚጠብሉ ይላሉ። ጠባል ምንድነው ይሄ ጠባል ማለት? ከበሮ የሚመቱ ወይ ደግሞ ማራገቢያ የሚያራግቡ እንደሱ በዙ። ስለዚህ ለዛ ነው ፊተን በዛ፣ ችግር በዛ። فإذا الذي بينك وبينه عداوة كأنه ولي حميم። ምክንያቱም እኛ ችግራችን ምንድነው? በስሜታችን ላይ ራሱ መቆጣጠር እንዳለብን ነው እኛ እስላም የነገረን። ለምን እኛ በስሜታችን የምንሄድ ከሆነ ስሜታችን ጌታችን አደረግነው ማለት ነው። ስሜታችን ጌታችሁ አታርጉት ብሎናል። من اتبع إلهه هواه፣ ኢላሁ የራሱ ኢላህ የራሱ ጌታ ስሜቱ ያደረገ ሰው አላህ አፉ አይለውም። ምክንያቱ ለአላህ አይደለም የተገዛ ያለ፣ ለስሜቱ ነው የሚገዛ ያለ ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ምን ብለዋል? ብዙ አያቶች አሉ የሚነግረን። ረሱል ሰለላሁ ዐለይሂ ወሰለም ምን ደግሞ ብለዋል? በጣም ደስ የሚለው ሐዲስ ማለት ነው። እኛ ሁላችን ማወቅ እንዳለብን፣ ኢላ ረሱሉላህ ብለን የቆየን ያለን ምን እንደሚል ረሱል ሰለላሁ ዐለይሂ ወሰለም ደግሞ እንስማው። እዚህ አላህ ስብሐነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? فقد جعله النبي صلى الله عليه وسلم أساس الخيرية። ምክንያቱ ጸባይ፣ ጥሩ ጸባይ ማለት እንደዚህ ኖርማል አይደለም ያደረገው ረሱል ሰለላሁ ዐለይሂ ወሰለም። በጣም በጣም ወደ ጀነት የሚያስገባ፣ ወደ ትልቅ ደረጃ የሚያደርስ ነው ብሎ የተናገረው። ስለዚህ ምን አለ? إن أحبكم إلي وأقربكم مني مجلسا أحاسنكم أخلاقا። እናንተ እኔ የምወደው አለ ረሱል ሰለላሁ ዐለይሂ ወሰለም የሚወደው፣ ስሙት፣ አሁን በጣም ያስፈልጋል ይህን መስማት። ማን ነው ረሱል ሰለላሁ ዐለይሂ ወሰለም የሚወድ ብለን ማወቅ አለብን። ምክንያቱ እኛ ዝም ብለን ለሰው መቀለድ ከሳይሆን እንዴ ረሱል ምን ይወዳል ምን ይጠላል ሳናቅ ዝም ብለን ያላለን ማድረግ አለብን? ያልተባልነው ማድረግ አለብን እንዴ? ነገ ጠዋትስ ሸፊዕ ለኛ እኮ አይሆንም፣ ለኛ ዋስ አይሆንም፣ አይዋሰንም። ዋስ ለመሆን እኮ ግዴታ እሱ ያለን ማድረግ አለብን። ስለዚህ إن أحبكم إلي وأقربكم፣ إن أحبكم إلي وأقربكم مني مجلسا يوم القيامة አለዋል። ከኔ ጋር እኔ የምወደውና ከኔ ጋር አጠገቤ ቁጭ የሚለው በመጅልስ የሚገኝ ማን ነው አለ። أحاسنكم أخلاقا፣ እነዚህ ደግ ሰዎች፣ እነዚህ ጥሩ ሰዎች፣ እነዚህ ጥሩ የሚናገሩ፣ ሰው የማያሳንሱ፣ ሰው የሚያከብሩ፣ ስንት ገንዘብ ያለው መሰላቸው? እኔ አገር ቤት ሂደን ስናያቸው ስንት ሀብታም ለስንት ድሃ መሰላቸው? እንደ ሰው አይቆጥሯቸውም። እጭ እነዚህ ደግሞ፣ እጭ እነዚህ ደግሞ ነው የሚለው። እኔ በጣም ይገርመኛል። ድሃ፣ የድሃ ድሃ ብሎ ነው የሚሳደብ።
ድሃ ብሎ ሰው ይሳደባል። አሁን አንተ ስላለህ ወይ እኔ ስላለኝ የሌለው ሰው ድሃ ማለት አለብን? ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ብለዋል፣ أحاسنكم أخلاقا፣ ከኔ ጋር ቁጭ የምትሉ፣ وإن أبغضكم إلي ደግሞ ማን ነው የሚጠላ ደግሞ ማወቅ አለብን። እኔ የምጠላው ደግሞ አለ፣ وأبغضكم إلي وأبعدكم፣ በጣም ሩቅ የምትሆኑ እኔ ጋር የማትቀርቡ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። የምጠላችሁና አጠገቤ እንደማትቀርቡ፣ አጠገብ ረሱል ሰለላሁ ዐለይሂ ወሰለም የማይቀርብ ሰው ደግሞ ማን ነው? አሁን ሶሻል ሚዲያ ያለ የምናየው ሰው ይህን ሁሉ ሱብሓነላህ በጣም ለሱ የሚመለከት ከራሴ ጀምሮ ማለት ነው። ይህን አነጋገር አባባል በጣም አደገኛ እንደሆነ ማለት ነው። ምን ብለዋል? وإن أبغضكم إلي وأبعدكم مني في الآخرة፣ አኼራ ላይ አሁን አያችሁ ልዩነቱ፣ አኼራ ላይ ራሱ የሚረቅ እዛ ምን ብለዋል? أحاسنكم وأقربكم مجلسا ብለዋል። የመጅልሱ ነው የተናገረ። የጥሩ ሰው መጅልስ ረሱል ሰለላሁ ዐለይሂ ወሰለም ምን አይነት መጅልስ ነው የሚሆነው? እስኪ አስቡ በራሳችሁ። የረሱል ሰለላሁ ዐለይሂ ወሰለም መጅልስ ምን አይነት መጅልስ ነው? አሁን እኮ እንደዚህ በጣም ውድ የተባለ ሀብታም የተባለ መጅልስ ስትሄድ እኮ ሁሉ ሰው ምን እንደሚደረግ የሚበላ የሚጠጣ የሚመጣ አሽከሩ ምናምኑ ስታይ እኮ ምን ነው ይገርምሃል። እንደዚህ ሀብታሞች ቤት ሂደህ ስታይ በጣም ትገረማለህ። ይህ መጅልስ ረሱል ሰለላሁ ዐለይሂ ወሰለም ምን አይነት መጅልስ ማለት ነው? እንዲሁም የመጅልስ ረሱል ሰለላሁ ዐለይሂ ወሰለም እኮ ነው أقربكم إلي أحبكم إلي أقربكم مني مجلسا ብለዋል የውመል ቂያማ። ለዛ ግን ለሚጠላው ግን ምንድን ነው ያለ? ሱብሓነላህ፣ وإن أبغضكم إلي وأبعدكم مني في الآخرة። በቃ አኼራ ላይ ራሱ ረሱል ሰለላሁ ዐለይሂ ወሰለም ማንም እንደማያየው በአኼራ ላይ እስከሚፈረድ ራሱ እንደ ሸረፍ እኮ ነው። ረሱል ሰለላሁ ዐለይሂ ወሰለም ማየት ማለት እኮ ክብረት ሸረፍ ነው። የሁሉ ሙስሊም የሚመኘው ነው። ግን ምኞት ብቻ አይሰራም። ምኞት ብቻ አይሰራም። إلا رسول الله بأبي وأمي أنت يا رسول الله፣ ይሄ ፈከራ አይጠቅምም፣ በተግባር ነው። እነሱ ሰሓባዎች እንደሱ ሲሉ በተግባር ያሳዩ ነበር። ረሱል ሰለላሁ ዐለይሂ ወሰለም ያላላቸው አያረጉም። አታድርጉ ያለው ይተዋሉ፣ አድርጉ የተባሉ ያደርጋሉ። እኛ እንደኛ በምላስ ብቻ አይደለም። ወላሂ በጣም ነው የሚያሳፍረው። እንዲሁም እንደሱ ሲል ሰው ስትሰማ በኋላ እንደሱ እያለ ቁጭ ብሎ የተናገረ ስትሰማ በኋላ ሙዚቃ እየሰማ ቁርአን ትቶ እየሄደ ስታየው ምን አይነት ተናቁድ ነው? ምን አይነት ተናቁድ ነው? إلا رسول بأبي وأمي أنت يا رسول الله። ረሱሉላህ ሰለላሁ ዐለይሂ ወሰለም ዘፈን ትቱ፣ ቁርአን ስሙ፣ ቁርአን ተግባር አስቀምጡ ነው ያለን እንጂ ኢላ ረሱሉላህ እያልን በሌላ መጥፎ ነገር መገኘት አይፈቀድንም። ወይ ደግሞ አፍረን ዝም ማለት ደግሞ ጥሩ ነው። እኔ የምመርጠው እኔም ማዕሲያ የማደርግ ከሆነ እንዲሁም ወጥቼ እንደሱ መናገር ራሱ ማሳፈር አለብኝ። ምክንያቱ አትሊስት ተውባ አድርጎ እኮ ሰው ይመለሳል። አሁን እኔ አትከላከሉ አትበሉ ምናምን ማለት አይደለም። ይሄ ያለፈ ከሱ መማር አለብን። በትምህርት ላይ አሁን እንደዚህ የተከሰተ ሪፍሌክሽን ማድረግ አለብን። ምክንያቱ እኔ ካወቁት እኔ እዚህ 35 ዓመት ስዊድን ላይ ተቀምጬ አንድ ቀን እንደዚህ ሳያደርጉን ቆይቶ አያውቁም። ሲፈልጉን ያበሩናል፣ እንነሳለን፣ ሲፈልጉን ያጠፉናል። አስታውሳለሁ፣ ይሄ ሰልማን ሩሽዲ የሚባል ስዊድን ላይ ገና አዲሶች ሆነን መጽሐፍ ጽፎ ዓለም በሙሉ ተነሳ። እስከ አስቡ፣ ከዛ ከ30 ዓመት ነው 25 ዓመት ሰልማን ሩሽዲ ብላችሁ መቼ እንደነበረ ታገኛላችሁ ኢንተርኔት ላይ። ምን ተከሰተ? ምን ተገኘ? ከዛ በኋላ ሁሉ ሰው ወጥቶ ባንዲራ አቃጥሎ ምን አድርጎ ምናምን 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 ብዙ ነገር። እና ይህን እንደዚህ ዝም ብሎ ቦግ ማለት ስሜትና መጥፋት ይቅርብን፣ ናስብ በተግባር እስኪ ትንሽ ብናደርግ ይሻላል። እኔ ከእናንተ ስለተሻልኩ ማለት አይደለም። እነማ እኔ ለእናንተማ ለራሴ ነው ማስታወሳችሁ ያለው። ይሄ ማስታወሻ ነው። ምክንያቱ አንዳችሁ በዚህ ዓለም ያለ የሚሰማ አንዱ ወይ ሁለት ሰምተው እስኪ በተግባር ቢያውሉ እኔም እጠቀማለሁ፣ እኔም በእነሱ አጅር እገባለሁ ማለት እንጂ እኔ ሁሉ ነገር በተግባር አደርጋለሁ ማለት አይደለም። ምክንያቱም እኛ ሙሉ አይደለንም። ግን እስኪ ትንሽ በትዳራችን ስንሰማ፣ በተለያየ ቦታ ስንሰማ ስንት ችግር ያለብን ሰዎች ስለሆንን ዝም ብለን ፈከራ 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 ምንም ትርጉም የለውም። ምን አሉ በግጥም ሲገጥሙ? ليس من قال كان أبي ولكن من قال ها أنا ذا። አባቴ፣ አባቴ፣ አባቴ ነበረ የሚለው ምን ዋጋ አለው? እኔ፣ እኔ አለሁ፣ እኔ እንደዚህ፣ አባቴ እንደዚህ ነበረ፣ አባቴ እንደዚህ ያደርግ ነበረ፣ በፊት እኮ እንደዚህ ያደርጉ ነበሩ። ምን ያደርግልናል? እኔ እንደዚህ ነኝ፣ እኔ አሁን አለሁ፣ የራሴ ስራ፣ የራሴ ታሪክ፣ የራሴ ኃላፊነት መወጣት እንጂ እነሱማ አልፈው ሞተው አላህ ምን እንደሚያደርጋቸው የአላህ ስራ ነው የሚሆን፣ የራሳችን አይደለም። ስለዚህ ይሄ ለሁላችን መስተሳሰብ ያስፈልገናል። ምክንያቱ በዚህ ምክንያት ብዙ ጸብ ስለተነሳ፣ ብዙ ነገር ስለሚከሰት ስላለ ረሱል ሰለላሁ ዐለይሂ ወሰለም እንደሱ ብለዋል፣ وأبغضكم إلي وأبعدكم مني في الآخرة أسوأكم أخلاقا። በጣም መጥፎ ሰዎች አኽላቃችሁም ቆሻሻ ምላስ ያላችሁ፣ መርዝ የሚተፋ እንደ እባብ፣ እባብ ነው መርዝ የሚተፋ እንጂ ሰው መርዝ ይተፋ? እባብ እኮ ስታየው ነው የምትፈራ። أعوذ بالله، نسأل الله السلامة። ገና ስታየው አያስፈራም? ማንም ሰው መቼም በእባብ የማይፈራ ሰው የለም። እንዲሁም እባብ አይገድልም ቢሉኝ እኔ እንዲሁም አጠገቡ መቅረብ አልፈልግም። አይገድልም፣ ምንም መርዝ የለውም ቢባል ራሱ በቃ ያስፈራል። ሱብሓነላህ። ስለዚህ መርዝ የሚተፋ እባብ ነው እንጂ ሰው መሆን የለበትም። አሁን ግን ሰው ነው፣ ከእባብ በላይ የሚተፋ መርዝ ሰው ሆነዋል። وأسوأكم أخلاقا ማን ናቸው እነዚህ? አሁን የأحسنكم أخلاقا ሁሉ የታወቀ ስለሆነ ግን የመጥፎ ሰዎች ግን ነገረን ረሱል ሰለላሁ ዐለይሂ ወሰለም። أحاسنكم أخلاقا ተባለ፣ አለቀ። እንደዚህ ሰደቃ የሚያወጥ የሚቀራ ምናምን አላለንም። የመጥፎዎች ጸባዮች ግን ነገረን። ምን አለ? ሱብሓነላህ፣ الثرثارون፣ المتفيقهون፣ المتشدقون ብለዋል። ስለዚህ ሰሓባዎች ደግሞ كذلك جعل أجر حسن الخلق ثقيلا في الميزان، بل لا شيء أثقل منه، فقال: ما من شيء أثقل في ميزان المؤمن يوم القيامة من حسن الخلق። መቼም አለ ረሱል ሰለላሁ ዐለይሂ ወሰለም፣ መቼም መቼም ከጥሩ ጸባይ የሚበልጥ ስራ የለም በሚዛኑ ላይ ከፍ የሚያደርግለት። ሁላችን ጥንቃቄ፣ የሰገድነው፣ የቀራነው፣ ሰደቃ ያወጣነው ሁሉ ነገር የሚያበላሽልን፣ ባጥል የሚያደርግልን መጥፎ ጸባያችን ነው፣ መጥፎ ምላሳችን ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ብለዋል፣ የለም፣ ምንም ስራ የለም ከጥሩ ጸባይ ሚዛን ከፍ የሚያደርገው። አቡበክር ስዲቅ ረዲየላሁ ዐንሁ በስምንት በሩ የውመል ቂያማ ጀነት ይጠራል። እስኪ አስቡ፣ በስምንት በር ይጠራል። በጾም ይጠራል፣ በጥሩ ጸባይ ይጠራል፣ ጅሃድ ፊ ሰቢልላህ ይጠራል፣ በሁሉም ቦታ ይጠራል። ለምን? ረሱል ሰለላሁ ዐለይሂ ወሰለም ራሱ እኔ ኸሊል መደረግ ቢፈቀደኝ አቡበክር ያንተ የኔ ኸሊል ትሆን ነበር አለ። ላኪን አይፈቀድም። ኸሊሉላህ ኢብራሂም ዓለይሂ ሰላም ይባላል አይደለም? በቃ ቅርብ ወዳጅ የአላህ ኢብራሂም ይባላል ዓለይሂ ሰላም። እንደሱ ደግሞ ቅርብ ወዳጅ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ጓደኛ፣ ትክክለኛ ጓደኛ፣ እንደዚህ ውሸታም ጓደኛ ሳይሆን፣ ሙናፊቅ ጓደኛ ሳይሆን ትክክለኛ ጓደኛ፣ ያ አቡበክር ይሉታል። እንዴ ሰማህ ወይ? ምንድን ይላል? እንዴ ጓደኛህ እኮ ሰማይ ላይ ደርሼ መጣሁ አለ። አልኢስራ ወልምዕራጅ ሲሄድ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሰማይ ላይ ደርሶ መጥተዋል አይደለም? ሰማህ አሉ። አቡበክር ስዲቅ ለረሱል ሰለላሁ ዐለይሂ ወሰለም ገና አልተገናኘም። እንዴ أوهو قائلها አለ። ጠየቃቸው። እንደሱ ብሎ ተናገረ ረሱል ሰለላሁ ዐለይሂ ወሰለም አለ። አዎ አሉት። إن قالها እንደሱ ካለ فإنه صادق አለ። እንደሱ ካለ እንዲሁም መጠየቅ አያስፈልገውም፣ ሐቀኛ ነው አለ። لذلك ነው ደግሞ አቡበክር ስዲቅ የሚባል። ስዲቅ ማለት ሐቀኛ፣ የሐቀኛ በጣም ጠንካራ ሐቀኛ ሲሆን ነው። ፋሩቅ የተባለ አቡበክር፣ ዑመር ብን አልኸጣብ ለምንድን ነው አልፋሩቅ? ምክንያቱ ውሸትንና ሐቅ እንደዚህ ለየት አድርጎ የሚያወጣ አይወድም። ዑመር ብን አልኸጣብ ደግሞ የእሱ ሌላ ጎን ደግሞ ውሸታም አይወድም። በጣም ጠንካራ ነው፣ አይፈራም። ሁሉ ሰው ተደብቆ ከመካ ሲወጣ ዑመር ብን አልኸጣብ ግን ጎበዝ ካለ በሀገሩ ወጥቶ ያገኘኝ ሜዳ ላይ ነው ብሎ ነው የወጣ። ለማን ነው የተናገረ መሰላችሁ? አንድ ተርታር ነበረ። አተርታሩን ያለ ወይ ደግሞ ነማም ምንድነው ያለው? ለሱ ጠራው።
ያውቀዋል ወሬ እንደሚያደርግ፣ እንደዚህ እንደ CNN ቴሌቪዥን ወይ ደግሞ አንድ ወሬኞች ሰዎች አይደለም አሉ በህብረተሰብ፣ ምንም ከሰሙ ምንም ዓለም ሙሉ የሚያደርስሉ ሰዎች አሉ አይደለም? እንደሱ አንድ አገኘና ጠራው። ና ልንገርህ አንድ ነገር ሚስጥር ነው አለው። እሱ ሚስጥር ነው ግን ልንገርህ አለው። ምንድን ነው አለው። እኔ አሁን ከዚህ ከመካ ወደ መዲና ወደ ረሱሉላህ ሰለላሁ ዐለይሂ ወሰለም እሄዳለሁ አለ። ሂጅራ እወጣለሁ አለ። በቃ እቺ ሰምቶ ሰከንድም አልቆየም፣ ደቂቃም አልቆየም፣ ለሁሉ መዲና ነገረው። ግን ማን ነው ደፍሮ ወጥቶ ለዑመር የሚገድለው ወይ ደግሞ አትወጣም ብሎ የሚከለክለው? ቢገኝ የለም። ምክንያቱ አንበሳ ነው፣ ጀግና ነው። ዑመር ብን ኸጣብ እኮ አላህ ረሱል ሰለላሁ ዐለይሂ ወሰለም ዑመር ብን ኸጣብ ወዓምር ብን ኡመያ የሚባል፣ አቡ ጃህል የሚባል፣ አቡ ጃህል በጣም አዋቂ ነበረ በመካ ማለት ነው። እውቀት ያለው፣ የሚጽፍ የሚያነብ ነበረ። ዑመር ብን ኸጣብ ደግሞ በጣም የታወቀ ኃይለኛ ነበረ። ግን ረሱል ሰለላሁ ዐለይሂ ወሰለም ዱዓ አደረገ፣ اللهم أعز الإسلام بأحد العمرين። ሁላቸው ቦታ አላቸው በመካ ላይ። ዓምር ብን ኡመያ ራሱ ቦታ አለው፣ ሁሉ ሰው ይሰማዋል። እንትን ምን ይባላል፣ የታወቀ ነው። ከቁረሽ ጋር ፋሚሊዎች ጋር እንደዚህ አንዱ አሉ የሚባሉ ነው። ሀብታም ነው፣ ሁሉም ነገር፣ እንዲያውም ትምህርትም አለው፣ የሚያነብ የሚጽፍ ነው። ግን በፊት በትግርኛ ነው የነገርኳቸው፣ የተወዳደሩ ስለነበሩ ሁለቱ ፋሚሊ የረሱል ሰለላሁ ዐለይሂ ወሰለም የነሱ ፋሚሊ፣ መጨረሻ ላይ ረሱል ነቢ ሲሆን አላምንም አለ። ሐቅ እያወቀ እንዴ ከነሱ ፋሚሊ ይሄ ኪብሪያ መጣ። ከነሱ ፋሚሊ ነቢ ሊመጣ፣ እኛ ሁሌ አንድ ነበርን፣ አብረን ሲቃያ መካ ሰው ውሃ እናጠጣ ነበር፣ አብረን እንደዚህ እናግዝ ነበር፣ አብረን እንደዚህ እናረግ ነበር። አሁን እነሱ ከኛ ጋር ሊበልጡ ሊሆን አይችልም አለ። እኔ አላምንም። ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ የሆነ እያወቀ አልፈልግም ያለ አንድ አበል ሐከም ይባል ነበረ። ረሱል ሰለላሁ ዐለይሂ ወሰለም ስም አዲስ ያሰጠው ምንድነው? አቡ ጃህል፣ አባ ጃህል ተባለ። የድንቁርና አባት ሆኖ የተገኘ አቡ ጃህል ነው። ስለዚህ ትምህርት ስላለው አይደለም። እና ዑመር ብን ኸጣብ ደግሞ ሐቀኛ ስለነበረ አላህ ደግሞ በጣም ነው የሚወደው። እንዲያውም የእሱ አይዲያ የሚያመጣ ብዙ ነገር በቁርአን ላይ ወርደዋል። ኢንሻአላህ የእነዚህ ሰሓባዎች ደግሞ በእያንዳንዱ ስንናገር በጣም ደስ የሚል ብዙ መልእክት ያለው ህይወታቸው የነሱ ነው አብነት የኛ መሆን ያለብን እንጂ የማይረባ ስንት አዝማሪ፣ አርቲስት ምናምን ምናምን የነሱ ህይወት እየተከተልን እኛ አኼራ ነው የምናጣ። እነሱ የተከተልን አኼራ ነው የምናጣ። እነሱ ለዱንያ ሊጠቅሙን ይችላሉ፣ ለአኼራ ግን አይሆንም። ነገ ጠዋት ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ሱሕተን ሱሕተን፣ እናንተ የኔ አይደላችሁም፣ ሂዱ ሂዱ፣ ከዚህ ፊታችሁ ማየት አልፈልግም ነው የሚለን። አላህ ይጠብቀን። ስለዚህ እንደነሱ እንዳይሆን ደግሞ ማን ነው አብነታችን ማወቅ አለብን። ረሱሉላህ ሰለላሁ ዐለይሂ ወሰለም፣ الصحابة، التابعين، الصالحين إلى يوم الدين እነሱ ነው የምንከተል እንጂ በዘር አይደለም፣ በሀገር አይደለም፣ ምን አይደለም፣ ምን አይደለም። ስለዚህ الثرثارون አሉ ያ ረሱሉላህ ሲጠይቁ ማለት ነው። وجعل كذلك أجر حسن الخلق እንዳልኳቸው በጣም ትልቅ እንዳደረገው ማለት ነው። ሚዛኑ ከፍ እንደሚያደርገው እንደገና ደግሞ المؤمن፣ إن المؤمن ليدرك بحسن الخلق درجة الصائم القائم። በጥሩ ጸባይ ደግሞ ደረጃው ከፍ ሊል ይችላል። የጾመኛ፣ የሌሊት ሙሉ የሚሰግድ አይነት ሰው የሚሰራው ስራው እንደሱ ሊያደርሰው ደረጃ ይችላል። ምክንያቱ ምናልባት እንደሱ አይነት ዒባዳ የለውም፣ ግን በጥሩ ጸባይ ማሳየት ግን የእነሱ ደረጃ ይደርሳል ማለት ነው። ስለዚህ በጣም አስፈላጊ ነው። بل بلغ من تعظيم الشارع لحسن الخلق أن جعله وسيلة من وسائل دخول الجنة. فقد سئل صلى الله عليه وسلم عن أكثر من يدخل الناس الجنة فقال تقوى الله عن حسن، ምንድነው ብዙ ጀና የሚያስገባ ብለዋል ሲጠይቁ تقوى الله وحسن الخلق። ያኒ ምንድነው ማለት ነው? ያኒ ዓዚም፣ እስልምና ዓዚም ትልቅ ያደረገው ይሄ ማለት ነው። وسيلة من وسائل دخول الجنة፣ ጀነት የሚያስገባ ከአንዱ ምንድነው? ተቅዋላህ፣ አላህ ፍራቻና ጥሩ ጸባይ መኖር፣ ጥሩ አኽላቅ ማሳየት። አኽላቅም ይባላል በአማርኛ። አኽላቅ ታውቃላችሁ፣ ጸባይ ማለት ነው ይመስለኛል። ጸባይ ነው። እስኪ ጻፉልኝ፣ ጸባይ ነው አይደለም? በትግርኛ ጠባይ፣ ጠባይ ዝበሃል፣ ጠባይ። በአማርኛ ደግሞ በጸ ነው መሰለኝ፣ ወይ ደግሞ ካራክተር ወይ ደግሞ አኽላቅ እንዳልነው ማለት ነው። ስለዚህ ይህን የሚያስገባ ጀነት ምንድነው? አላህ ፍራቻና እንደገና ደግሞ ጥሩ ጸባይ። وفي حديث آخر ضمن لصاحب الخلق دخول الجنة بل أعلى درجات، فقال: أنا زعيم بيت في ربض أطراف الجنة لمن ترك المراء وإن كان محقا، وبيت في وسط الجنة لمن ترك الكذب وإن كان مازحا، وبيت في أعلى الجنة لمن حسن خلقه. ሱብሓነላህ፣ ረሱል ሰለላሁ ዐለይሂ ወሰለም ይሄ እኔ ዘዒም፣ ዘዒም ማለት እኔ ኃላፊ የምሆነው ببيت في ربض أطراف የጀና ቦታዎች ማለት ነው፣ የተለያዩ ቦታዎች الجنة لمن ترك المراء። ሙራእ ምንድን ነው? ለሰው ለማስመሰል፣ አስመስል እንጂ እንዴ ምን አለበት ብናስመስል ይላል ሰው። ይሄ የሙናፊቅን አኽላቅ ነው። ማስመሰል ማለት ከአንገት በላይ እኔ ለእኔ ስታሳይ ስታገኘኝ ለማስመሰል ትስቅኛለሽ፣ ትጫወታለሽ ወይ ትጫወታለህ። በኋላ ሲሄድ ደግሞ አየሻት እቺ እንደዚህ ናት፣ እቺ እንደዚህ ናት፣ እቺ እንደዚህ ናት ማለት ይሄ እስላም አይወደውም። እንዲያውም ጠላት ሆኖ የጠላቱ የሚናገር ይበልጣል። ስለዚህ አላህ ረሱል ሰለላሁ ዐለይሂ ወሰለም ምን ብለው ይህን በዚህ ጀና المراء وإن كان محقا፣